ሐምሌት ዊልያም ሼክስፒር እንደጻፈው፣ ጸጋዬ ገብረ መድኅን እንደተረጎመው፣ አበበ ባልቻ እንደ ሐምሌት አባት ጣረ መንፈስ፣ ተፈሪ አለሙ እንደ ንጉሥ ገላውዲዮስ፣ መሰረት ሕይወት እንደ ንግሥት ገርትረድ። ሐምሌት ክፍል 1፣ ገቢር 1፣ ትዕይንት 1። በአንድ የምድረዴን ቤተ ክርስቲያን የመቃብር ቅጥር አካባቢ ሁለት ዘበኞች ቤርናርዶስና ፍራንቺስኮስ ይታያሉ።
ማነህ? ቁም!
ዕድሜ ለግርማዊ ንጉሥ ገላውዲዮስ።
አንተ ነህና ቤርናርዶስ?
ነኝ።
እኔ ደግሞ ያ የመጣብኝ መስሎ ልቤ ተመነጠቀ።
እኩለ ሌሊት ሆኗል። ተራ እንድተኛ ልቀይር መምጣቴ ነዋ። ያም ሆነ ይህ ጭንቀቱ እንቅልፍ አልሰጠኝም። ያው መርቆሬዎስ ሆራቲዮስን ይዞት መጣ መሰለኝ።
መርቆሬዎስና ሆራቴዎስ ይገባሉ።
ዕድሜ ለግርማዊ ንጉሥ ገላውዲዮስ። እኛንን ፍራንቺስኮስ።
ከሩቅ አወቅናችሁ። ለመሆኑ ጌታ ሆራቲዮስ በእጄ ብሎ መጣ ልበል?
እንደምንም መጥቷል። መቼም ትንግርት ዓይን አወጣ ቢባል የእናንተ ወሬ ነው ይላል። መሆኑን ከመቼ ይሄ ነገር አልመጣባችሁም ጎበዝ?
የዛሬንስ ሌሊት ተመስገን ሊታረቀን ነው መሰለኝ። እንዴት ሰነበትክ ጌታዬ?
እንደምን ነህ ቤርናርዶስ? ፍራንቺስኮስ እንደምን ነህ? ደግሞ የምን ምጣት አመጣችሁ በሉ።
ምጣት አልከው? እኔ ጌታዬ ምኑንም ምንም ብዬ አልሰይመውም። በመጣ ባልመጣ ቁጥር ተመንጥቄ ማበዴን እንጂ። እግዚኦ እግዚኦ! ለማን እግዚኦ ይባላል?
በደረቅ ሌሊት ድንገት ብቅ ሲል ልሳንም ድርቅ ወኔም ጉሮሮዋን ታንቃ ማለት እንጂ ክችች ህቅ። እሱ እንደው ዶሮ ካልጮኸ ዝር አይልም ጎሳ አይፈነጥቅ። ይህን ጊዜ ትናንት ሌሊት
ቆይ
ቆይ፣
የሟቹ የዴን ንጉሥ የልዑል ሐምሌት አባት ጣረ መንፈስ ይገባል።
ያውልህ ያውልህ፣
ቆይ
አነጋግረው። ማን በለው? ሆራቲዮስ።
ቁም! በአብርሃም በይስሐቅ ጌታ ቁም!
ሟቹን ንጉሥ የሐምሌትን አባት ቁርጥ።
ማነህ? ምንድነህ? ተናገር።
ጣረ መንፈስ ይወጣል። ትዕይንት 2። በምድረዴን የኤልሲኖር አዳራሽ ውስጥ ንጉሥ ገላውዲዮስ፣ ንግሥት ገርትረድ፣ ልዑል ሐምሌት፣ አፈ ንጉሥ ጶሎኒዮስ፣ ልጅ ላርቆስ፣ ባለሟሎችና አጋፋሪዎች ይታያሉ።
በግርማዊ ወንድማችን ድንገተኛ ሞት መቀጠፍ ቅስማችን በሐዘን ሲገረፍ፣ ቁስሉ እስከ ወዲያኛውም በልቦናችን ሲነደፍ፣ ዳር እስከ ዳር ግዛታችን በዋይታ አዋጅ ስትመታ፣ ግና የተግባር ግዴታ በእንባ ስለማትገታ ልቅሷችንን በመጽናናት ገበናችን ስር ቋጥረን ፍቅሩም ፍቅራችን መሆኑን ተገንዝበን አስገንዝበን የተፈጥሮና የጊዜን ፍቃድ እንቀበላለን እና እስከ ዛሬ ድረስ የሟቹ ወንድማችን ሚስት የነበረችቱን ንግሥት ሕገኛ ባለመብቲቱን ለዚህ ጦር ላሳሳው መንግስት የፍስሐችን ፈገግታ ለሐዘን ግንባር ገብሮ አንድ ዓይን የሳቀ ቢመስል ሌላው በእንባ ወዝ ተቋጥሮ በአክፋይ ምሳ እንዳመቁት ምርቅ መከራና ደስታችን በአንዲት ጀንበር ላይ ብትወድቅ ሁለቱንም አነጻጽረን ተከታትለው እንዲውሉ ብንወስናቸውም ቅሉ ልባችን ከቀብሩ ስርዓት ተግባራችን ከተክሊሉ መሆኑን አስተውሉ። ታዲያ እናንተም በዚህ ጉዳይ በሐሳብ እንደምታብሩ ለሀገር ነውና ድሩ የግብረ አበርነታችሁ መታመን ነው ምስክሩ። ከዚህ ጉዳይ ጋር አስታከን በየልቦናችሁ ማህደር የኖርዌይንን መስፍን ድፍረት እንፈቅዳለን ለማሳደር። በፈርጠምብሮስ በልጃፍ ዴና ዘልቅም ተሰድባ በዚያ ባፍላ ኮበሌ ምራቁን ባልዋጠ ጉርባ የጦር ኃይላችንን ንቆት አቅማችንን ገምቶት በወንድማችን ሞት ሳቢያ የተነጣጠልን መስሎት የኔ ነው የሚለው ግዛት የእሱ አለመሆኑን ረስቶት ሟቹ ጀግና ወንድማችን አባቱን ፉክክር ገጥሞት በጎበዝ ወግ አሸንፎት በጉግስ ስርዓት ገሎት በሕግ መርታቱን ረስቶት የልቡ ልብ ደንድኖ የድፍረት ድፍረት ደፈረን። ነጋ ጠባ በደብዳቤው በነገሩ አሰለቸን።
ፍኖቴዎስንና ቆርኔሌዎስን የእልፍኝ አስከልካዩ ያስገባቸዋል።
እና ይህን ማስጠንቀቂያ ለሕመምተኛ አጎቱ በእጆቹ እንዲሰጡልን ይሄዱ እኒህ ሁለቱ። ወርድ ከራሳችን እንጂ ባይመከር ጦር ክተቱ። የፎርጠምብሮስን ትዕቢት አጎቱማ ከየት አውቆ በአልጋ ቁራኛ ተይዞ በእግዚአብሔር ደዌ ተጠብቆ እስከዚህ መንጠባረሩን በኩራት ሞራት አፍኖ ከአባቱ የረታነውን አጽመ ርስቴ ነው ብሎ አምኖ ከአስራትና አርቦ ሊቃረጥ መታጠቁን ያላወቀም። እንግዲህ ለማናቸው እስቲ እናያለን። ግድ የለም። አሁን እናንተ ሁለታችሁ ሌትና ቀን ገስግሳችሁ ያን ህመምተኛ አጎቱን ሞት ሳትቀድመው ቀድማችሁ ይህንን ወጅባራ ጉርባ እንዲያስጠነቅቅ ነገራችሁ እንድትሰጡት እንጋችሁ። በተጨማሪም ደብዳቤው የልዑካን አቋማችሁን በአንደኛው አምድ አጠቃሏል፣ የታማኝነታችሁን። ለእናንተም እሱን ማድረሱ ተቀዳሚ ተግባር ይሁን።
ፍኖቴዎስና ቆርኔሌዎስ እጅ ነስተው ይወጣሉ።
ላርቆስ ምን ጉዳይ ነበረህ? አቤቱታ አለኝ አልከን። አይዞ ንገረን፣ ግድ የለም ፈቃድህን አትሸሽገን። አባትህን አማክረህ እንደው አንቃወምም፣ አታስብ። እጅ ለአፍ ሐሳብ ለልብ ያህል ነው እሱ ለኛ ሲቀርብ።
እንግዲያስ ደጅ ጥናቴን ልናገር ጃንሆይ ካጽናኑኝ ወደ ፓሪ እንድመለስ ነው ፍቃድዎን እንዲለግሱኝ። አስቀድሞ ማመጣጤ ስለነበረ በድንገት ለዘውዶ መጎናጸፊያ ክብረ በዓል ለመገኘት ዛሬ በዓሉን አክትሜ የሚገባኝን ካደረስኩ ልቦናዬን ወደ ፓሪ ዳግመኛ ስላዘነበልኩ ግርማዊነትዎ ስንብት እንዲቸረኝ ነው የቀረብኩ።
እኮ ሐሳብክንስ ሰማን። አስፈቅደሃል አባትክን? ኦን አንተ ጶሎኔዎስ ሰጥተዋል ምርቃትህን?
አዎን ጃንሆይ ፈቅጃለሁ። አላስተነፈሰ ቢለኝ በንትርክ አሰልችቶ ልቤም ባይፈቅድ እሺ አሰኘኝ። ምርቃቱማ በአባት ሆድ እምቢ ብልም አይሆንልኝ። የእርሶ ቡራኬ ይልቃል ፈቅደው ቢያሰናብቱልኝ።
በእጄ እንግዲያው እንዳልከው ይሁን። ልጅህንም አይበለው ቅር። ፈቅደንልሃል ላርቆስ፣ ሂድ ወደ ፈረንሳይ ምድር። እንግዲህ ጊዜው ያንተው ናት፣ እንዳሻ ተጠቀምባት። አንተስ የወንድሜ ልጅ ሐምሌትስ ምን ያሰኛል? የወንድም ልጅ እኮ ልጅ ነው፣ ባይወልዱትም ልጅ ይባላል
ይባላል። አዎን እርግጥ ነው። የፍቅሩንማ ሆድ ይፍጀው።
ታዲያ አሁንም ምነው ልብህ ይመስላል የቀዘቀዘ?
ኧረ ምን ቆርጦት ጌታዬ፣ ወብቆት ነው የነበዘ።
ቶ ልጄ ቶ ሐምሌት፣ ካልተው ታይተውም ሐዘን ለሀገሪቱ ስትል ይፍካ ልብህ በሷ ሳይጨፈን። አባትህን ታስመልስ መስሎህ በሐዘን ጥልቀት ምርምር በምድረ ዴን ትቢያ ላይ ግንባርክን ከቶ አታኮሳትር። ነዋሪ ሁሉ ሟች መሆኑን ታውቃለህ። ሁሉም በተራ በዕድሜ ድልድይ ተሻግሮ ወደ ዘላለሙ ስፍራ የማታ ማታ እንደሚያመራ
አውቃለሁ። አሁን እናቴ ሞት በዓለም መሆኗን ተራ
ተራ መሆኑን ታወቅከው። ታዲያ ለአንተ ብቻ ምን ነው ልዩ መስሎ የሚታየው?
መስሎ አልሽኝ እናት ዓለም ነው እንጂ የምን መስሎ ነው? መስሎ የሚሉ ነገር ነው ይልቅ እኔ የማላውቀው። የደረብኩት ጥቁር ካባ፣ የሐዘን መለዮ ኮቴ፣ ወይንም በሮሮ ሲቃ እፍን እፍን ማለቴ፣ እንባ የሚያቀረው አይኔ፣ የተኮሳተረው ፊቴ፣ ገጽ መንጨት፣ ደረት መጣል፣ መንሰቅሰቅ፣ መርገፍገፍ ሁሉም የውስጤን አይመሰክሩም፣ ለምስክርም አይበቁም። መስሎ ማለት ይሄ ይሄ ነው፣ ማንም ዘንድ የማይታጣ ለይሉኝታ ለወግ ለስም በአደባባይ የሚሰጣ። መች እንዲህ ነው የኔ ጣጣ ለይስሙላ ይፋ የሚወጣ።
እኛም አላጣ ነው ሐምሌት፣ ልብህ የሬት ማቅ ማጥለቁን መክፈል ግብርህ እንደሆነ ለአባትህ የሐዘን ምሱን። አባትክም አባት ነበረው፣ የዚያም አባት አለው አባት ግን በየተራው ሲለየው የሞትን ጽዋ እየጠጣት የዚያም ልጅ እንዳንተው አዝኗል እንደየሐዘኑ ጽናት። ግን ሐዘንን እንደ ድግምት ከዕለት ወደ ዕለት ማኘክ ፍሬ ቢስ መሰላቸት ነው፣ እንዲሁ በከንቱ መቸክ። የወንድ ልጅ ወግ አይደለም ይሄ እንደዚህ ቢጤው ግድፈት። ለመንግሥተ ሰማይ ድፍረት፣ ለመለኮት ኃይል ንፍገት፣ የአእምሮም ሰላም ማጣት፣ ከመንፈስ ጸጋ መቋረጥ፣ አለመገመት ይባላል የአንዳች አስተያየት እጦት።
ሞት የተለመደ ጽዋ መፈጸሙ ማይወገድ፣ እኛ ምን እንደሆንን ሳናቅ ዛሬ ሰው ነገ ትቢያ አመድ። እምን ላይ ነው መበለጡ የከንቱ መንፈራገጡ? በተፈጥሮ ግፍ መዋል ነው ይሄ ሕገ ወጥ ሐዘን፣ ከእግዚአብሔር አብ መቀናቀን፣ ከሙታንም መቀናቀን። ፍሬ ከንቱ ነው ጥበቡ በአእምሮም ሚዛን ቢሆን። ሰው ሆይ አንተ አፈር ነህ ብሏል ከዘፍጥረት እስከ ጽዮን። በል እንግዲህ ተለመነን፣ ይህን የዋይታ ሰቀቀን ከልብህ አውልቀህ ጥለህ እንደ አባት ተቀበለን። ሀገር በይፋ ያወቀው አባት እንሁንህ ልጁ ነን። ለእኛ ሆነ ላልጋችንም አንተው ብቻ ነው የምትቀርበን። እኛ እንደ ልጅ ፈቅደንሃል፣ አንተም እንደ አባት ፍቀደን። ዊተንበርግ ዩኒቨርሲቲ ልትሄድ ላሳሰበ ጉዳይ ልባችን ቅር ተሰኘ። እርቀህን ፊትክን እንዳናይ ይሆናልና አትሄድብን፣ አንተው ነህ ያለህን ሲሳይ። ልጃችን፣ ባለሟላችን፣ ፍቅራችን፣ የዓይናችን አዋይ።
ሰሞኑን ጸሎቴ ይሄው ነው። ሐምሌት ልጅ አታሳፍረኝ፣ አትሂድ ወደ ቪተንበርግ እኔን እናትክን ጥለኸኝ።
እናት ዓለም ከምታፍር ይልቅ እሺ ምን ቆረጠኝ።
እሰየው ልጄ ተባረክ። ቀና አንደበት እንደዚህ ናት። ምድረሌን የእኛም ያንተም ነች እና አብረን እናገልግላት። ይኸው በጥሞና ስሜት ግንባርህ ድንገት ቢፈካ የእኛም ልቦና ተነካ። ንሳ አንተ ፖሎኔዎስ የምስራች መድፊት ተኮስ፣ ሁሉ ሰምቶ ይቀበለን። ምድሩ፣ ሕዝቡ፣ አገሩ አንድ ፀሐይ መፈንጠቋን ለመላው ዓለም ያብስሩ። አድባራቱ በየአድማሱ አስተጋብተው ይመስክሩ።
ከሐምሌት በቀር ሁሉም ይወጣሉ።
አይ ስጋዬ ታዘብኩ፣ ዓይኔ በወጋህ ጦር ሆኖ ጤዛህ ባካፋ ደምኖ ጥጥሩ ስጋዬ ቀልጦ እንፋሎት ቢሆን መንምኖ። አይ ስጋ፣ አይ ከንቱ፣ አይ አዋይ፣ አይ መቅኖ፣ ምነው አንተ ሕያው አምላክ የምድረ ዓለም ተአምኖ አንተ የዘላለሙ ምን ቸገረህ ባትጣረር ሕይወቴን በገዛ እጆቼ በተገላገልኳት ነበር። ረምን የቁም መቁሰል ነው ሕይወት የሚሉት ትርጉሙ፣ ማደፉ መርከሱ በቀር አልታየህ አለኝ ጥቅሙ። አረሙ ከአበባው ጎልቶ ሙጃ የዘፈቀው ተክል ረወዲያ ረወዲያ ይቅር ይሄ ደን ያፈነው እድል ሕይወት የምትሉት እክል ሆነ። እንግዲህ ለዚህ በቃ ገና ሳይሞላ 2 ወሩን ያን የመሰለ አዛውንት የዚህ የአርዮስ ፌዝ ይሁን 2 ወር ኧረ አይሆነውም። መቼ ሞልቶት 2 ወራት እንዲያ የሚወዳት እናቴ ክፉ አይንካብኝ የሚላት ምድርና ሰማይ ሰማይ እሱ ብቻ ይወቅላት። እዚህ ጉግ ማንጉግ ሞገድ ላይ ምን እንዲህ እንዳጣበቃት ያቀመሳት የግፍ ጣዕም ሰጥቷት በላተኛ ወስፋት በአንዲት ወር ውስጥ ለዚህ አብቃት። አይ አይ ወላዋይ ወኔ ሴት ብዬ ሰየምኩሽ እኔ በዚች በአንዲት ወር ዕድሜ ጫማዋ እንኳን ወዙ ያው ነው የአባዬን አስክሬን ያኔ ሸኝታበት የነበረው ስታነባ ወዮ ስትል ህቅ ስትል እንደ አቴናዋ ናዮብ የእንባ ጋን አርጓት ይመስል። ወይ እናቴ እናት ዓለም ቀና የወልደው ጉድ የለውም። አውሬ እንኳን ጓደኛው ሲሞት ጥንቡ እስኪሸት አይበላውም። በገዛ አጎቴ ለወጥሽው፣ በኔው አጎት የኔን አባት እኮ አጎቴ አባት ሊሆን በአንዲት ወር ለዚህ ጉድ ያብቃት። የቀዳችው የእምባ ባህር ምንጩ በግፏ ጨው ደርቆ የቦዛ አይኗም ፍልቅቅ አለ ከሞት ቀን የሰርጉን አውቆ። አንቺ ጊዜ አዬ ጥድፊያሽ ይቺን የግፍ እጽ ለማጽደቅ የቅኑን አባቴን አልጋ በርኩስ ፍትወት ለማዳሸቅ መቼም ለአንዳች መቅሰፍት ነው ጊዜን ጊዜ ያጣደፋት። ብቻ ያም ሆነ ያም ሆነ ምላሴን ጸጥታ ዳኛት።
ሆራቲዮስ፣ ቤርናርዶስና መርቆሪዎስ ገብተው እጅ ይነሱታል።
ከየት መጣ ሆራቲዮስ? ገርጥተሃል፣ ተሳሳትክኝ።
እረ አልተሳሳትክም ልዑል፣ ያው የአንተው ትሁት አሽከር ነኝ።
ዛሬስ ይህንን ስም ካንተ መለዋወጥ በተቻለኝ እኮ። በል እንጂ ሆራቲዮስ፣ ከቪተንበርግ ምን መለሰ? አንተንም አስታውሳለሁ፣ መርቆሬዎስም አደለህ?
ልዑል አልተሳሳቱም ነኝ።
ይልቅ በል እንጂ ሆራቲዮስ፣ ምን እግር ጣለህ ንገረኝ።
ትምህርት ሸሽቼ ለእረፍት ጥቂት ጊዜ ለመዝናናት፣ ለመስነፍ፣ ለእንዝህላልነት።
እንኳን ጠላትህ ወዳጅህ ሆራቲዮስ ሰንፏል ቢለኝ እውነት እኔ የማምን ነኝ? የለም፣ ይሄስ አያስመኝም። እንኳን ላንተ ለጠላትም አንቅቶ ያተጋህ አምላክ መች ፈጠረህ ለስንፍና? እኔስ መች አጣሁህና? ይልቅ እውነቱን ንገረኝ፣ ለምን መጣ? ምን ነው ደህና?
ልዑል ደግሞ ምን ሆንክብኝ? አመጣቴን እያወቅከው ለግርማዊ አባት ሞት የቀብር ስነ ስርዓት ነው።
ለዚያማ ደርሰህ ሄደሃል ወይስ እስከ ዛሬ አልሄድክም? እውነትም ሰንፈሃል ልበል? ስንፍና ነው መዋሸትክም። ይልቅ ለንግሥት እናትህ የሰርግ በዓል አትልም?
እንግዲያስ የመጣሁበት ጉዳዩን ባታምነው እንኳን ጎበዝ ብንነግረው ይሻላል። እንግዲህ እግዚአብሔር ይርዳን፣ ይወቀውና እንወጣው። ልዑል ባክህ አንድ ጊዜ ስማን።
በጆሮ ይነግረዋል።
ምን? እግዚኦ አበስኩ ገበርኩ። የአባትህ ጣረ መለኮት አንተ ነህ፣ እኔ ነኝ ያበድኩ።
እውነት ነው ልዑል፣ እውነት ነው። የእውነት አበስ ገበርኩ ነው። ልቦናዬ እንኳን ባያምነው ዓይኔ በውኑ ነው ያየው።
እና እኔም ከቪተንበርግ የመጣሁበት ጉዳይ ይህንን አበስ ገበርኩ ስለሰማው ነው ጌታዬ። ታዛዥ አሽከር ወዳጅ ሆኜ ቀርበን ስለሚያዩኝ የአይን ምስክር እንደሆን እነኚህ ጎበዝ አስጠሩኝ። መቼም ዘበት ነው የሚባል አየው ወይም አላየው አይን ስጋ የለበሰ ፍጡር ይህን እውነት ብሎ ላያምን። ጨረቃ በደረቀ ሌት ምድርን በብርሃን ስትለኩስ ነጎድጓድና መብረቁ ሰማየ ሰማዩን ሲድስ የአባትህ ጣረ መለኮት በሙሉ የጦር ትጥቅ ልብስ የመቃብሩን ቤት ከፍቶ አንፋሮና ለምድ አጥልቆ እንደ አንድ ቁም ዋነተኛ ሁለት እግሩ ምድር ለቆ በጋሻ ጦር በዙር ዝናር በድግ እንደ ተንጣለለ ነጎድጓዱ ሲያስገመግም ፊት ለፊታችን ተጋለ። ስብሐት ለአብ ስሉስ ቅዱስ። ረሞት በስንጣሙ ያንን የመንፈስ ተአምር በዓይነ ሥጋ መቋቋሙ በፍርሃት ላንቃዬ ነክቶ በእስራኤል አምላክ ገዘትኩት። በአብርሃም በይስሐቅ አምላክ ምንድነህ ተናገር አልኩት። እንኳንስ ሊያነጋግረኝ አሽቆልቁሎ ገላመጠኝ፣ እንደ ጉድፍ ገረመመኝ። ብገዝተው ባስፈራራው ብማለደው ባግባባውም ከቶ ደንታ አልነበረውም። የዚያን ጊዜ ነው ትዝ ያለኝ። የዚያን ጊዜ ነው ያወቅኩት። የግርማው ምጥቀት አንቅቶኝ ያን ጊዜ ነው ያስታወስኩት። ግርማዊ አባት ያኔ ከድሮ ኖርዌይ ንጉስ ጋር በአንድ ወረዳ ግዛት ምድር ሊረታቱ ያላንድ አጋር በሁለቱም አህጉር መኳንንት በአይን ምስክርነት በተገጣጠሙበት ወቅት በጉግስ ጦር ውጊያ ስርዓት ተፈካክረው ድል ሲነሱ ለካ የዚያን ጊዜው ነበር ክብሩና ግርማ ሞገሱ የጥሩር አለባበሱ። ምድረ ዴን በእልልታ ፈክታ ወሰን እስከ ወሰን አንድ ወረዳ ግዛት ምድር ለህዝቡ በረቱበት ቀን። ይህ ነው ትዝ ያለኝ ነገር። ያቋሙና የሞገሱ ልክ የዚያችን ዕለት ነበር። ወዲያው እንደ ገረመመኝ ግንባሩ ወቅቶኝ እንደ ሾህ ከቤተክርስቲያኑ አካባቢ አውራ ዶሮ ቢጤ ቢጮህ የጨረቃው ብርሃን ፈዞ ደብዞ እንደፈነጠቀ እንደ ምሽት ጀንበር ወርዶ መቃብሩ ጠለቀ። እና እኔንም ከቪተንበርግ ያመጣኝ ቴበቀር የለም። ጉዳዩ የተአምር ነው፣ ቀብር ወይም ሰርግ አይደለም። በእውነቱ ሆራቲዮስን እስካሁን ድረስ ካመንከው ዛሬ በይበልጥ እመነው። እምነት የሚሻው ዛሬ ነው። ሰውን አመንኩ የሚባለው አካሉን ሳይሆን ፍቅሩን ነው። ሆራቲዮስ ያው የቀድሞ አሽከርና ወዳጅ ነው። ከቶ አትጠራጠር ልዑል፣ እሷ አትጠርጥረኝ ጽዮን። አይኔ ብረቱ ነው ያየው፣ አይኔ የሚታመን እንደሆን።
ይህን ጉድ ከእናንተ በቀር ሌላ የሰማው ሰው አለ?
የለም ልዑል፣ ማንም የለ።
አሁንም እንደነበረ በገበናችሁ ይቀመጥ። ወዳጆች ያደራችሁን ለማንም ሰው አይገለጥ። ሌሊት ጨረቃ ስትፈካ ምድር ስትል እርጭ ጸጥ፣ መቃብሩ አካባቢ ከእናንተ ጋር እንድናደፍጥ ሆራቲዮስ እንድትወስደኝ ጉዴን እኔው እንድፋጠጥ።
ትዕይንት 3። ላርቆስና ኦፌላ ይገባሉ።
በይ እንግዲህ መሄዴ ነው። ጓዜንም ጠዋት አስጫንኩት።
ግን ባትጽፊ እንጣላለን። የምሬ ነው። አባባ ይሙት።
እጽፍልሃለሁ አልኩህ። ጋሽዬ ሙት እጽፍልሃለሁ። ሰነፍ አደረግከኝ እንዴ? አባባ ይሙት እልሃለሁ።
ደብዳቤው እንኳ ግድ የለም ተቀይሜ ረሳዋለሁ። ግን የዚህን የሐምሌት ነገር በማማ ጥንት ይዤሻለሁ። ነጋ ጠባ ሲሳለምሽ ደልሎሽ ስታናጥሪ የቤተሰባችንን ስም መሳቂያ አድርገሽ እንዳትቀሪ። ቀልብሽን ሳይነጥቅሽ በፊት ለዘብ ይበል መዛመዱ። ፈገግታውን ብትመልሽም እንደ ወጉ እንደ ልማዱ ነቅተሽ ተግተሽ መዝነሽ ነው። ኋላ ቀን ጉድ እንዳይፈላ ተጠንቀቂ ወፌላ። ያልዘረዘረች ለጋምቡጥ የማትዘልቅ ትኩስ ስሜት የአንድ አፍታ ጣፋጭ ብልጭታ ነገር ግን የዕድሜ ልክ ሬት ሆኖ እንዳይቀር ያንቺም ውጤት።
እውነት ጋሼ ባባባ ሞት እንደዚህ ነው የሚመስልህ? ይሄ ብቻ ነው የሚታይህ?
ኋላ ምን ሊታይ ይኖረዋል? ጊዜ ከፈተነው ሌላ ምድር እጽዋት ብቻ አታበቅል ያለ ሾህ ያለ አሜኬላ ወይንም የተፈጥሮ መልክ ሲካበት ሞልቶ ደርጅቶ ብቻውን አይደለም ከቶ። ግን እንደዚሁ እንደ ሕንጻ ላዩ በሰም አንጸባርቆ አካባቢው በጌጥ ደምቆ መሰረቱ ግን በግድፈት ባገም ጠቀም ተደባብቆ በመሐንዲስ ጥበብ ጉድለት ወይ ባጉል መራቀቅ ዘፍቆ ከስህተቱም ከጥራቱም ተቻችሎ አለ ተጣብቆ። እንግዲህ ሐምሌት ምናልባት ዛሬ እወድሻለሁ ሲል በፍቅሩ የልብ ጥራት አይገኝ ይሆናል ልክል። ግን የልደቱን ደረጃ ስታስቢው የደሙን ቅጅ እሱም ራሱ መወሰኑን ያው በልደቱ ስልጣን እጅ ፍቃዱ የሱ እንዳልሆነ አስተዊ የእናቴ ልጅ። እንደየተራው ሰው አቅም ምኞቱን ልቡ አይመጥንም። ከሆነም የፍቅሩ ምርጫም የጸጥታ ዋስትና ናት ለመንግስቱ ጠቅላላ አቋም። ስለዚህ የሐምሌት ፈቃድ ለተባለው የአቋም ድምፅ ስልቱን መቃኘት አለበት ያው እንደ መሪነቱ ቅጽ። ማለት እወድሻለሁ ሲል አንቺም ቃሉን ስታረቂ የምድረ ዲንም ድምፅ አብሮት ማስተጋባቱን እወቂ። ተግባሩን እንጂ ፍቃዱን ሰማው ብለሽ አታዳምቂ። ለደቂቅ ሰዓትም ብትሆን አሳስትሽ ነገሩ። ሌት ተቀን ቢነተርክሽ ከፍትወት አታልፍም ፍቅሩ። ማለት ያንቺ ብቻ ሳይሆን የቤተሰብሽ ነው ክብሩ። ፍቅርሽም ገብራ እንዳትቀር በማያዛልቅ ልቡላ ለሐምሌት ፍላጎት ተጥላ። ተጠንቀቂ እናቴ ልጅ፣ ተጠንቀቂ ወፌላ። ማንም ድንግል ልጃገረድ መቀነቷን እስካልፈታች ለአባቷም ክብር እኮ እሷ ናት አሳጋጅ ወይም አፋች። ሁሉ በልጅነት ዕድሜው ሁሉ በአበባ ዘመኑ ማሳቻው ወጥመድ ይበዛል፣ ስጋት ነው ሌትና ቀኑ። የሚያስተው እንኳን ባይኖር ለልጅ ደምሱ ነው መቅበጥ። አንቺን ግን ፍርሃት ታግድሽ፣ ልቦናሽ ትበል ለጥ ጸጥ። የፈራና የነቃ ነው የማታ ማታ የሚበልጥ።
ጋሽዬ ከምክር ፍሬ ሁሌም እንዳተረፍኩ ነኝ። ዛሬም ለስሜቴ ስህተት ተግሳጽህ ዳኛ ስትሆነኝ ምን ነው ጨለማውን ብቻ አሳየኸኝ የሕይወትን ራሱ የማያጸድቀውን ሕግ እንደሚሰብክ ካህን ለሌሎች ያስተማራትን ስርዓት እሱ ቢያፈርሳትም ከቶ ገደፍክ አይባልም። አንተም እንዲሁ ጋሽዬ ፓሪስ ስትኖር ከኛ ርቀህ ዛሬ ያስተማርከኝን ሕግ ሳታፈርሳት ትቀራለህ።
አንቺ ይልቅ ተጠንቀቂ እንጂ የኔ ስህተት አይቸግርም። ለእኔ አትስጊ፣ ግድ የለሽም። ይልቅስ አባባ መጣ፣ መሄጃዬም ረፈደና
ጶሎኒዮስ ይገባል።
ከቤት ሳልወጣ ከመጣ አሰናብተኛ እንደገና።
አሁንም አልሄድክም አንተ ቤት ለቤት ስትንደፋደፍ፣ ይልቅ መርከቡ መልሕቁን እንዳይነቅል እዚሁ ስትሰንፍ። በልፍጠን እኮ አሁን ንሳ፣ በምትሄድበትም ስፍራ ስሜን በአጉል አታስነሳ። ሐሳብክን ምላስ አይምራት፣ ያልተመዘነችንም ቀልብ በነገር አታስቀድማት። ከሰው ከጊዜም ተላመድ፣ ግን ስትላመድ አጣራ፣ ከዚያም ከዚያም አትዳራ። ሆኖም አንዴ ወዳጅ ካልከው አስተዳደጉን መዝነህ በነፍስ ገበና ያዘው በብረት መቀነት ቋጥረህ። ይህም ሲባል መቀነት ተሰላጅቶ እንዳይላሽቅ በአስተያየት ካልበሰለ ከጥሬው ካልተቀጣ ልቅ ከማንም ረዝራዥ ጋር አፍተ ካፍተ እንዳትስቅ። ጠብ ውስጥም በራህ አትስጠም፣ ግን አንዴ ከገባህበት እጅህ ከባላንጣህ ይቅደም። ጆሮህን አቅንተህ አድምጥ፣ እሱን ለማንም አትንፈግ፣ ቃልህ ግን ውስጥ ይሸሸግ። የእያንዳንዱን ዝንባሌ በልቦናህ ጽላት ጻፋት፣ ዳኝነትህን ግን አቆያት። አመልና ሱስ አታብዛ፣ ካቅም በላይ ወግ አትግዛ፣ ለይስሙላ ጉራ አትንዛ፣ እንደ ሀብት ልበስ እንጂ በብልጭልጭ አትንዛዛ።
ምክንያቱም ጌጥ የሚያሳየው የወረትን መለየው ነው። ማለት ደርሰ ጥራዝ ብትነጥቅ ማንንም ሰው አታስደንቅ። እንዲያውም ፓሪ ነው የሚልቅ በማዕረግ መንጸባረቅ። አበዳሪም ተበዳሪም ከቶ አትሁን፣ ምክንያቱም ተያይዞ ጠፊ ነውና ብድሩም ወዳጅነቱም። ማለት በዕዳ ወረትን ማፍረስ እንጂ አያደረጁም። ከሁሉ ይልቅ ላርቆስ በራስ መታመን አይንሳ። ከዚያ ኋላ እንደ ቀን ቁጥር ተከታትሎ ሁሉም አይጠፋ። አስቀድሞ አእምሮህን ራስህን ካልቻልክ ማጭበርበር በሌላውም ሰው ላይ ከቶ አትችልም በሐሰት መመስከር። በል በዓይነ ሥጋ ይግጠመን። ቡራኬ ይህን ምክር ያርገው በልብህ እንዲያድር።
አሚን። ያንተም አምላክ ይርዳኝ። ደህና ሰንብቺ ኦፌላ። ቅድም የነገርኩሽን ቃል እንዳትዘነጊ ኋላ።
ዘግቼው በልቤ ማህደር ሌት ተቀን እንዳይለየኝ ቁልፉም ትዝብቴ ይሁነኝ።
ላርቆስ ይወጣል።
በይ አንቺ ምንድነው ደግሞ ፊት የምትመሳጠሩ?
አይ አረ ሌላም አይደል፣ ስለ ሐምሌት ነው ነገሩ።
እኔም ደርሼበታለሁ ሰሞኑን ካንቺ ጋር በግል መጥቶ ሲያወጋ እንደሚውል። አንቺም ፊት እንዳልነሳሽው ሽው ብሎኛል ታሪኩ። ግን ያወቅሽው አይመስለኝም የት ድረስ እንደሆን ልኩ፣ የቱን ያህል እንደሚከብድ የልጄ የክብርሽ አቅም። ዳሩ ክብሩ ይቆይና ራስሽን ታውቂ አይመስለኝም። ምንድነው ይሄ በሚስጥር የሚያስዶልታችሁ እክል? በይ ንገረኝ እኮ ነው እምል።
አረ አባባ እስከዚህም የለን የሚደበቅ ሚስጥር ሊያዋየኝ ይመጣል እንጂ በእኔ ባደረበት ፍቅር።
ፍቅር? ኧረ ወዲያ ፍቅር እንዲያርጎም የለ ሚስጥር መሆኑንስ ሆነን በል። ነጋ ጠባ ስላዋየሽ የእውነት ውይይት መሰለሽ?
አረ እንጃ የሚመስለኝንም አባባኔ አላወቅኩትም።
ሊመስልሽ የሚገባሽን እንግዲያውስ ይኸው ስሚኝ። እኔን ጅል ነው የምትመስይኝ። ውይይቱን ከተቀበልሽ ሕፃን ነሽ፣ ገና ጡት ያልጣልሽ። እንዲህ በርካሽ ሲያዋይሽ ውይይትሽ ዋይታ እስኪሆን እኔን መወያያ አታርጊ በከተማው ለአንድ ሰሞን።
አረ መወያያ አትሆንም፣ ከልብ ነው የሚወደኝ። እንደ ወጉ እንደ ስርዓቱ ለጋብቻ ነው የሚፈቅደኝ።
እሰየሁ የኔ ወገኛ፣ እንደ ወጉ ትበላያ ወግ አይደል የእናንተ ሙያ እኮ። በይ ውጪልኝ ወዲያ።
አረ ሰጥቶኛል ይውልቃል፣ በእግዚአብሔር ስም ምሎልኛል።
ላይ ምልልሽ ኖሯል ኋላ ያጥምድ እንጂ በመሐላ ያንቺ ቢጤዋን ተላላ። የልጅነት ደሙ ፍሞ ስራ ስሮቹ ሲነዱ ለእግዚአብሔር ቃል ለመሐላ ለግዝቱ ነው ሽጉዱ። ይማል እንጂ ምን ነው አይምል ስታሳስቂው የኔ ጅል። የእውነት መሸፈኛው ይሄ እንደዚህ ቢጤው መሐላ የልብ እሳት አይምሰልሽ፣ ጭላንጭል ነው ወፌይላ። መቼም ያለፈው አለፈ፣ ከእንግዲህ ግን ተቆጠቢ። የልጃገረድ ክብርሽም እስኪጎድፍ አትቃረቢ። ቃሉን በጨዋ ጥሞና በቅንነት ተቀበይ፣ ለመሳት ግን አትቸኩይ። አየሽ ልጄ፣ ልዑል ሐምሌት የመቀነቱ ዙር መጠን የወርዱና የቁመቱ ባንቺ ዕድልም ባይወሰን ልጅ ነውና ይዘነጋል ምንም በልብሽ ቢታመን። ስለዚህ የሱን መሐላ መቀበል እንደ ወንጌል ቃል በዝማሬው በውዳሴው ተሰልቦ ቀልብንም መጣል ውጤቱንና ፍሬውን ቁም ነገሩን ሳይገምቱ ተሸብሮ መማረክ ነው እንዲያው በሽለላ ከንቱ። አዎ እሱም እንዳንቺው ልጅ ነው፣ ለጊዜው ብቻ የሚያሳስቅ የነገ ኃላፊነቱን የተግባሩን ልክ የማያውቅ። እንዲያውም ከዛሬ ወዲያ ማንም አብሮ አየኋት ቢለኝ ክርስቶስ አንቺን አያርገኝ። ዘልዛላ ውይይት አልሽኝ በቁም ቅዠትሽ ወትውቺ። ዳግም ከልዑል ሐምሌት ጋር ባይሽ አፍ ስትካፈቺ ትዝብት ይሁንሽ እንግዲህ በቃ ወዮ እኔና አንቺ። ለዚህም በቃሽ እሜቴ። በይኮ ዞር በይ ከፊቴ።
ጶሎኒዮስ ይወጣል።
ምን ባጠፋ ነው ምን ያለኝ? ምንድነው የሐሳቡ ሚዛን? ምንድነው የሚለው አምላኬ? ምን አደረግኩትም መብርሃን?
በዚህ አላበቃም። ሳምንት ይቀጥላል። ተዋንያን አዳና ጸደ ማርያም ጌታቸው እንደ ሐምሌት፣ ሳምራዊት ከበደ እንደ ወፌይላ፣ እንዲሁም ካሳሁን ቦጋለ፣ ቢንያም ፍስሐ፣ ዜናው ደሳለኝ፣ እርቂሁን ተስፋዬ፣ ቢንያም ገብሩ፣ ቢንያም ሰብሆ፣ በትግል ጠበሉ፣ ኤልዳ ግዛቸው፣ ቢንያም መኑር፣ አሳዬ ገነንና ሚካኤል በላይ ሌሎቹን ገጸ ባህሪያት የተጫወቱ ሲሆን አሰናጁ አዳና ጸደ ማርያም ጌታቸው፣ የተረኩላችሁ ደግሞ ረዴት ተረፈ ነበር።